ይህንን ልቦናሽ ያውቋል አደለ?
አሁን እንግሊዘኛም ቢሆን ስልኬ ላይ yes, no ለይቼ አውቃለሁ። ምኑ ከምኑ እንደሚነካ፣ ምኑ next እንደሚደረግ በቃ በልምድ ማለት ነው። እግዚአብሔር እንደምላችሁ እኔ የማውቀው ነገር የለም ብያቸዋለሁ። የትምህርት እውቀት የለኝም። አማርኛ ብቻ ነው መጻፍ የማውቀው። ኧረ አማርኛውም አንዳንዴ spelling ኡን አላስተካክልም።
ከዛ አሁን የእውቅና ጥግ ላይ ስትደርሺ ማስፈራራት ደረጃ። እኔ ለዩቲዩበሮች የምናገረው አንድ ነገር አለኝ። አሁን የገባሁት አንቺ ከአንቺ ጋር ለማለፋለፍ ምናምን ምናምን፣ ወደዛ ሂጂ፣ ወደዛ ሂጂ። አሁን ጊዜው ከእናንተ ጋር የምንለፋለፍበት ጊዜ አይደለም። የሀገራችን ጉዳይ በጣም በቀን 500 ምን ሰው እየሞተ አንቺ ሌላ ተረት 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 ታወሪያለሽ።
من نسل عدنان አነ ዘያድ ያለ ቃቲሉ ጡግያን መልካው ነዶ ሲገል ድንጋዩ ፍም ሲሆን ሎግና እየተወቃ ገለባው ሲበን።
ሰላም ሰላም፣ ውድና የተከበራችሁ የራቢያ ምክር ቤተሰቦች፣ በያላችሁበት የዓለም ዳርቻ የምታምኑ ፈጣሪያቸው ከክፉ ነገር ይጠብቃቸው። ኢትዮጵያ ሀገራችን ለዘላለም ትሳቅ። እንዴት ናችሁ? ደህና ናችሁ ወይ? ለራቢያ ምክር ቤተሰብ ያልሆናችሁ የደወል ምልክቷን ጫን በማድረግ subscribe አድርጎ ቤተሰብ ሆኖ ዛሬ እንግዲህ እህታችን ለምለምና ወንድማችን አብርሽ የቄሮ ማለት ነው አንዳንድ ተባብለዋል። እስኪ እኔ ፍትሃዊ ነኝ ባልልም በፍትሃዊ እይታ የተወሰነ ልበል። መጀመሪያ እህታችን ለምለም አንቺን እንደ እኛ ሴቶች ጠንካራ ሴት አድርገን፣ በእርግጥ አንቺ ጠንካራ ሴት ነሽ። እኔ ከማውቃቸው ዩቲዩብ ከሚሰሩ ሰዎች አንዷ አንቺ ነሽ። በጣም ጠንካራ የማደንቅሽ፣ በራስሽ ተነሳሳሽነት ብዙ ደረጃ የደረሽ፣ ነገም ደግሞ የምትደርሽ ልጅ ነሽ። እውነት ለመናገር ማለት ነው ጎበዝ ነሽ 100%። ግልጽነትሽን ከምወድልሽ መካከል ግልጽነትሽ፣ ያለ ስራሽ ያለሽ ክብር ምናምን ደስ ይላል እና አንቺን እንደ ብቁ ሴት አድርገን ስለምናይሽ ከአንቺ ጥሩ ነገር ነው የምንጠብቀው እንጂ እንደዚህ አይነት መጥፎ ንግግር አንተ ምንድነህ አንተ ምንድነህ የሚባል ነገር ወጥተሽ ቪዲዮ ባሰሪ የተመረጠ ነው። ምክንያቱም ለተመልካቾች ስትይ፣ ለእኛ ስትይ እነዚህ ተመልካቾቼ ምንድነው ከኔ የሚማሩት፣ ከኔ መማር ያለባቸው ነገር ጥሩ ቃላትንና ጥንካሬን ነው ብለሽ ማሰብ አለብሽ ማለት ነው። እኔ እውነት እነዛ ስትል አንተ ምንድን ምናምን ስትል እኔ በጣም አፈርኩኝና ተሸማቀቅኩኝ ማለት ነው። ስለሰደበችው ሳይሆን ማለቴ ማንም ሰው ልጅ ስድብ ግንባር ላይ ተጽፎ እንትን የሚል አይደለም። ደግሞ አብርሽ የቄሮ በጣም መልካም ልጅ ነው። ያንን እመለስበታለሁ። ግን ማለቴ አንድ ትልቅ በጣም የምትከበር ሴት፣ መልካም ሴት ስለ ጥንካሬዋ ብዙ ሰዎች የምናወራላት እንዴት እንደዛ መጥፎ ቃላት ትወረውራለች ብዬ ገርሞኛል። በእርግጥ አንዳንድ ጊዜ ደግሞ ስሜታዊ የሚያደርጉ ነገሮች ስላሉ ምናልባት ስሜታዊ ሆነሽ ነው እህቴ እና እንደማትደግሚው ተስፋ አደርጋለሁ። ሌላው ደግሞ አብርሽ የቄሮ እውነት ለመናገር ሚዲያ ላይ የሚያውቃቸው መልካም መልካም ወንድሞች አሉ። አንደኛው አብርሽ ነው፣ ሁለተኛው ብሬክስ ነው፣ ሶስተኛው አይመኒታ፣ ይቅርታ ግን በስማቸው እየጠራኋቸው ነው እና አራተኛው ደግሞ ወንድማችን ታጠቅ ሚዲያ። እነዚህ አራቱ ሌሎችም ሊኖሩ ይችላሉ። እኔ የማውቃቸው ነው የምናገረው። ዋናው የምላቸው ለስደተኞች ባለውለታ ናቸው። አብርሽ የቄሮ ለሴቶች ያለው ክብር፣ መልካምነቱ በቃ እኔ እንጃ አላህ ይስጠው፣ ሌላ ምን ይባላል። እና የ social media የሰጠን መልካም መልካም ወንድሞች እና መልካም እህቶች አሉ። አላህ ያቆያቸው፣ እድሜያቸው ይርዘምልን። ለእኔ ሁለቱም በጣም መልካም ሰው ናቸው። ለምለምም ብሬክስም ማለት ነው። Sorry ብሬክስ አልኩኝ፣ ማነው? አብርሽ የቄሮ ማለት ነው። አብርሽም ለምለምም በጣም መልካሞች ናቸው፣ እውነት ለመናገር ማለት ነው። እሷም በእርግጥ ለስደተኞች ድምጽ ባትሆንም ያላትን ጥንካሬና ብርታት show እያደረገች ነው፣ እያሳየችን ነው። ከሷ ብዙ እየተማርን ነው። እንደገና ደግሞ አብርሽ እሱ ደግሞ ያው እኔ የማውቀው አሁን አይደለም፣ በጣም ቆይቷል። ሌላ እንትን ነበረው፣ ሌላ ዩቱብ የነበረው፣ በዛ ዩቱብ እና በፌስቡክ ነበር የማውቀው። ሁልጊዜ ለስደተኞች እንደ ጮኸ ነው። በእውነት ነው የምላችሁ። በተለይ ሴት እህቶቻችን በዚህ በየአረብ ሀገር የሚደርስባቸውን ግፍ ከስር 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 እየተከተለ በሚዲያ የሚያወጣና የሚናገር ወንድማችን ነው። አላህ ይስጠው፣ መጨረሻውን ያሳምርለት እላለሁኝ።
ሌላው መናገር የምፈልገው ዩቱብ የምንሰራ እህቶች please ነገር አታሯሩጡ እናንተ ማለት ነው። ለዶላራችሁ ለብራችሁ ስትሉ አታበጣብጧቸው። እንደዚህ ጸብ ውስጥ በቃ ትንሽ part ነገር ቆንጠር እያደረጋችሁ እያለቀቃችሁ እሷንም እሱም መጥፎ ነገር እንዲወራወሩ ምናምን አታድርጓቸው። እርስ በርሳቸው ነገ ይታረቃሉ። ነገ አንድ የሚዲያ ሰው ናቸው። ነገ አንድ ናቸው። ነገ አንድ ነው የሚሆኑት። መጥፎ ነገር እንዲነጋገሩ ባንጋብዛቸው ጥሩ ነው። ሌላው ደግሞ commenter ኦች እናንተም አላህ ይስተር፣ እዛም ትክክል እዚህም ትክክል። በነገራችን ላይ ዩቱቤ ላይ ብቻ አይደለም ቲክቶክም ላይ እንደዛ ናቸው። እዛም ሄደው ትክክል ነው፣ እዛም አንተ እውነትን ነው፣ እሷ ውሸቷን ነው፣ እሷ እውነቷን ነው፣ አንተ ውሸትን ነው። ብቻ እዛም እዚህም መተው ማተራመስ ማተራመስ ጥሩ አይደለም። በእውነት ነው የምላችሁ። ፍትሃዊ ሆኑ። ከትላልቅ ዩቱበሮች የምንጠብቀውን ንግግር አይደለም። በቃ አለቀ። Comment ሲሰጡ እናንተ ትላልቁ ናችሁ፣ ከእናንተ ብዙ ነው መማር የምንፈልገው፣ እንደዚህ አይነት አጸያፊ ስድቦችን አይደለም ብላችሁ አንዳንድ comment ፍትሃዊ የሆነ comment ብትሰጡ ነገ ሁለተኛ እንደገና ተጣልተው አይመጡም ማለት ነው። እና ፍትሃዊ የሆኑ comment ሲሰጡ እላለሁኝ። ዝም ብለው እኮ ነው። በቀደም ራሱ ማናት ሰኪናውን ከአቦ ማነው ያ ማነው ባሏ ከእሱ ጋር ተጣልታ ምናምን እያላችሁ እንደዛ ስታነፍሱ ስታወሩ ምን ስትሉ ምን ስትሉ ባልና ሚስት በሰላም እየኖሩ ኢና ሊላ በሰላም እየኖሩ ባልና ሚስት እናንተ አጋብታችሁ እናንተ ካላፋታን ብላችሁ መጨረሻ ላይ እዋቸው ማለት ነው። ሰኪና እንደምታዩት ነው። አቦ ሰኪናም እንደምታዩት ነው። እና እንደዚህ በማታውቁት ነገር ባትገቡ በቃ የምናየው አንዳንድ ጊዜ እኮ አይናችን የሚያየው ነገር ሁሉ አይናችን እያየው ራሱ ውስጡ ሀሰን ሊሆን ይችላል። የምናየው ሁሉ ራሱ የምናየው ራሱ እውነት ነው ማለት እንኳን ያላየነውን ነገር ለመናገር ማለት ነው። እና አግባብ አይደለም። ፍትሃዊ ሁኑ። ለራቢያ ምክር ቤተሰብ ያልሆናችሁ የደወል ምልክቷን ጫን በማድረግ ቤተሰብ ሆኖ subscribe አድርጉኝ። አብረን እንደግ፣ አብረን እንስራ። እማማ ሀገራችን ኢትዮጵያ ለዘላለም ትሳቅ። ዝሮ መግቢያችን ነውና ዝሮ መግቢያችን ናትና ሰላም ቸር ሰንብቱ።
من نسل عدنان አነ ዘያድ ያለ ቃቲሉ ጡግያን መልካው ነዶ ሲገል ድንጋዩ ፍም ሲሆን ሎግና እየተወቃ ገለባው ሲበን።